የወለጋውን ጭፍጨፋ አልሰማችሁም? አልሰማችሁም ወይስ አላያችሁም? እናንተ ወይም በሃይማኖት ሲከፋፍሏችሁ ብቻ ነው ምላሳችሁ የሚንጣጣው። ሚጥሚጣ ሆናችሁ የምትወጡት ከስር የሚያቃጥላችሁ ሃይማኖት በሃይማኖትና በእንትን ሲከፋፍሏችሁ ብቻ ነው። አማራ ክልል ላይ ብቻ ሲሆን ነው ጀግና ጎበዝ የምትሆኑት። አልሰማችሁም? በማንነታችሁ ሲታረዱ አያችሁም? በማንነታችሁ ሲገደሉ አንድ ሰው ድምፅ የሚሆን የለም ቲክቶክ ላይ። ለሌላ ጊዜ ግን አንደኛ ናችሁ። ሲጨፍሩ፣ ሲሸልሉ፣ ስታቅራሩ፣ ሰው ስትሳደቡ number one ናችሁ። እውነቴን ነው የምላችሁ። በጣም ነው ያዘንኩት። ለምን አማራ ክልል ሲሆን አይታችሁታል። ሚዲያውን እንዲህ በአንድ እግር ያቆማችሁት የዛ ክልል ተወላጅ ጭምር ክልላችሁ ላይ ሲሆን ከባዕድ ሀገር አንዱ ናችሁ። ለክልላችሁ ጦስና ለክልላችሁ ሰላም እጦት የምትሆኑት እናንተ ናችሁ። እውነቴን ነው የምላችሁ። በጣም የምታሳዝኑት። አንድ ሰው ድምፅ የሚሆን የለም። አንድ ሰው share የሚያደርግ የለም። ጭራሽ ተደብቃችኋል። በጣም ታሳዝናላችሁ። በጣም እናንተ አማራን የሚሰድብና የአማራ ጥላት ስር ብቻ እየሄዳችሁ comment ና like እያደረጋችሁ ቁጭ ብላችሁ አዳምጡ። Subscribe እያደረጋችሁ በጣም የምታሳዝኑት። እውነቴን ነው የምላችሁ። በጣም ጠላቶች ግን ከማይወዱ ሰው ጋር አንዱ ነው በአንድ እግር ያቆሙታል። በአንድ እግር። እናንተ ግን በጣም ደካማዎች ናችሁ። በጣም አላያችሁም ወይስ አልሰማችሁም? በጣም ያሳዝናል። እውነት ኢትዮጵያ ነኝ ሳይሆን እኔ አማራ ነኝ ብለህ ተነሳ። እያንዳንድክ ለምን ምን ስላደረገ እንዲህ በአማራ ክልል ላይ ኦሮሞዎች ተከብሮ እየኖሩ አይደለ እንዴ? ለምንድን ነው አማራ ኦሮሚያ ክልል የሚጨፈጭፈው? ለምንድን ነው ሁሌ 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 ኦፕሬሽን የሚወሰደው በንጹሃን ላይ ነው እንዴ? በአሸባሪው ላይ መሆን እየተገባው ለምን ኦፕሬሽን የሚወስደው መንግስት? ከዛም ከ4 ቀን በፊት ኦነግን አጥፍተነዋል፣ ኦነግ ክልሎችን አስለቅቀናል ሲል ነበረ። ንጹሃን ላይ ነው ግን እሱ ሊወስድ የነበረው። የሆነ ነገር ሊያሳስቡ ኦሮሚያ ክልል እንዲህ ተደርጎ አማራ ክልል እንዲያደርግ ይባላል። የአማራ ክልልን በግን ያዙታል። እሱ ደግሞ ንጹሃኑ ላይ እርምጃ ይወስዳል የእውነቱን ከልቡ። ኦሮሚያ ክልል ላይ ግን ከልባቸው የሚያደርጉት ነገር የለም። ከልባቸው የሚያደርጉት የዘር ማጥፋት አማራ ላይ ብቻ ነው። እመኑ።
ወራህመቱላሂ ወበረካቱ። እና ወላሂ በጣም ነው የሚያመው ከሚባለው በላይ በላይ። አንድ የአማራ ህዝብ 400 ህዝብ በአንድ ቀን አለቀ ማለት ነገ ጧት እኔም ቤት አንኳኩቶ ሄደ ማለት ነው። ባጭሩ የሆነ ነገር መፍትሄ ካልተደረገበት፣ መፍትሄ ከሌለ አንድ ሰው ቤቴ እስከሚመጣ ድረስ ነው ብሎ መጠበቅ አይቻልም። ምክንያቱም የአሁን ያለበት ቦታ ተደረሰ፣ እኛም ዘንድ ደረሰ። ሁሉም ቤቱ ዘንድ ተቀምጦ ወይም ቤቴ እስከሚመጣ ድረስ ብሎ መቀመጥ ሳይሆን ሳይደርስ መታገል፣ በተቻለን አቅም መሮጥ ይሻላል ተመቀመጥ፣ በራሴ አስተሳሰብ ማለት ነው። አማራ ህዝብ ከምንም በላይ ነው ያለቀው። ይሄ ነው ብዬ መወሰን አልችልም። አላህ ስብሃነ ወተዓላ ከይሩን ነገር እስከሚመልሰው ድረስ መታገል።
ሰላም አልላችሁም። ሰላም ስለሌለ መልሳችሁን ስለማቀው ማለት ነው። በወለጋ በተደረገው የዘር ጭፍጨፋ ማንነታችን ተለይቶ በተገደሉት ንጹሐን ወገኖቻችን መሞት ልባችን ተሰብሯል። በጣም አዝነናል። የሞቱትንም ፈጣሪ ነፍሳቸውን ይማርልን። ነገር ግን የቆምነውም ላለመሞት ብዙ መወሰን ያለብንና አንድ ሆነን መነሳት ያለብን ነገር አለ። ዛሬም አልተነሳንም። ዛሬም እንደተኛነን። ዛሬም መቀስቀስ ይሻናል። ከመቀስቀስ ግን ራስ መነሳት በጣም ጥሩ ነገር ነው። የምናየው ነገር ታስቦበት በስነ ስርዓት ስትራቴጂ ታቅዶ ተነድፎ የመጣ ነገር ነው። የአማራው ማህበረሰብ ክረምትን እንዳይሰራ አዝምሮ ገበሬው ወጥቶ ሰርቶ እንዳይገባ ታቅዶ በስነ ስርዓት የተደረገ ነገር ነው። ስለዚህ ዛሬም መከፋፈላችንን ትተን አንድ መሆን ነው ያለብን። እኛ ብዙ የሚያታልለን ነገር ፓስተር መሆን ያለበት ሰው ወንበር ላይ ተቀምጦ ስለሚደልለን ነው። ዛሬም አልነቃንም። ዛሬም አልተንቀሳቀስንም። ለዛ ነው እየሞትንም ያለ ነው። መርዳት በምንችለው መልኩ መርዳት አለብን። ከአሁን በፊት ጎንደር ላይ ለሞቱት ሙስሊም ወገኖቻችን ጽንፈኛ የኦርቶዶክስ አክራሪ ኦርቶዶክሶች ናቸው የገደሏቸው ብለው ለጎንደር ተወካይ ነን ሲሉ የነበሩ አክቲቪስቶች ዛሬ የሉም። ለምን? ገዳዩ ኦነግ ሸኔ ስለሆነ፣ ገዳዩ ስለታወቀ ዛሬ እሪ ብለው ከጮሁ የአማራ አንድነት፣ የአማራ መተሳሰብ፣ የአማራ ጥምረት ይጨምራል እንጂ አይቀንስም። የሚፈልጉት እነሱ ጥምረታችን እንዲበተን፣ አንድነታችን እንዲፈርስ ስለሆነ ማለት ነው። አያችሁ፣ ይሄንን ይችንና ያንን የጎንደሩን አስባችሁታል? ልዩነቱ ምን ያክል እንደነበረ እርስ በርሳችን እንድንለያይ ስለሚፈለግ ብቻ ነው። ስለዚህ ዛሬም አንድ መሆን ይኖርብናል። ተቀስቅሰን ሳይሆን ራሳችን መንቃት አለብን።
ወንድሞቼ እንዴት ናችሁ? እውነት ሰላም ነኝ ለማለት በጣም ይከብዳል። ያው አለን አለን እስካለን ድረስ ብቻ ምን ተብሎ እንደሚጀመር ራሱ በጣም ነው የሚጨንቀው፣ በጣም ነው የሚከብደው። እና እስከ መቼ ነው፣ እስከ መቼ ነው እኛ አማሮች በያለንበት እየተፈለግን የምንገደለው? እስከ መቼ ነው? ስንት ጊዜያችን ነው በያለንበት? በጣም በጣም ነው የሚከብደው። ወለጋ ላይ ያለው እኔ እንጃ፣ እኔ እንጃ፣ ይሄ በቃ ይህን ያህል አማሮች መኖራችን ራሱ በጣም ይገርመኛል። ስንት አመት ነው ስንገደል፣ ስንት አመት፣ በጣም ይከብዳል፣ ለመናገር ይከብዳል። ይሄ ነው አይባልም። እውነት እኔ እንጃ ብቻ እጽዋት እንደዚህ አይጨፈጨፍም። የሰው ልጅ አይደለም እጽዋት አይጨፈጨፍም። ነፍስ ያለው አይደለም ነፍስ የሌለው እጽዋት እንደዚህ እኔ እንጃ ሲጨፈጨፍ አይቼ አላቅም። ብቻ በየጊዜው እንደዚህ ሲጨፈጨፍ አለን። ይኸው አማሮች ተደራጅተን ብቻ ሳይሆን ጠንክረን ጠንክረን ወጥረን መውጣት አለብን። ራሳችንንም ማውጣት አለብን። እኛ የማንንም ዝቅ አናረግም፣ የማንም አናንቋሽሽም። ራሳችንን ለማስከበር ራሳችንን ማጠንከር አለብን። በርቱ ነው የምለው ወንድሞቼ። እውነት እኔ ከዚህ በላይ ምንም መናገር አልችልም።
Hi፣ እንዴት ናችሁ የአማራ ልጆች? እንግዲህ ሞታችን እንደቀጠለ ነው። ያው ሁላችንም እንደምናውቀው ገዳዮቻችን ማንነታችን ያውቃሉ። ገዳዮቻችን በማንነታችን መሰረት እምነት፣ ዘር፣ ቀለም ሳይለዩ በአማራነታችን እየገደሉን ነው። እኛ ግን ስለ ማንነታችን አናቅም። እኔ ሙስሊም ነኝ፣ እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ እያላችሁ እናንተ የአማራ ልጆች ህይወታችሁን ትገብራላችሁ። ገዳዮቻችሁ ደግሞ በማንነታችሁ መሰረት አድርገው ቀለማችሁን፣ ሃይማኖታችሁን፣ ማንነታችሁን ሳይለዩ ዘራችሁን እያጠፉ ነው። ስንቶቻችን ይሄን ተረድተነዋል? እኛ እኮ በሃይማኖት መሪዎች ደንዝዘን፣ በስብከት ደንዝዘን፣ እኔስ ክርስቲያን ነኝ። እስኪ ስለ ክርስቲያኑ ልናገር፣ ስለ ሙስሊም ሰባኪዎች አላውቅም። የክርስቲያኑ ሰባኪዎች እነ ዶክተር ዘበነ፣ እነ መምህር ምህረተአብ የምትሏቸው ሰባኪዎች ጆሮአችን እያደነዘዙ እኛን ዘራችን እንዲጠፋ ከሚያደርጉ ዋናና ዋና መሰረታዊ ነቀርሳ ጠላቶች እነሱ ናቸው። አንደኛ፣ አንድም ቀን በዘር based ሆኖ እንደዚህ ዘርን መሰረት አድርጎ ለ4 ዓመት የቆየው የአማራ ግድያ አንድም ቀን አማራ ተገደለ ብለው ሲናገሩ ሰምቼ አላውቅም። ታዲያ የእሱ ስብከት ምን ይሆነኛል? የእሱ ሃይማኖት ምን ይሆነኛል? እኔ እኮ በሰው ቆዳ አልጸድቅም፣ በሰራው ስራ ነው የምጸድቀው። እና እነዚህ ኦሮሞዎች ናቸው። ሲቀጠል እነዚህ የኦሮሞ ሰባኪዎች እነ ምህረተአብ ስራቸው እኛም ማደንዘዝ ነው። እያደነዘዙ ሞታችን ማፋጠን ነው የነሱ ስራ። ስለዚህ እናንተ ግን ከአሁን በኋላም ለሚሰጣችሁ assignment ምን ያክል ዝግጁ ናችሁ?
አማራ ሁነን እኮ እርስ በርስ እኮ የምንተዋወቅ እየመሰለኝ አይደል። አንድ እንደ ክርስቲያን አማራ የሙስሊሙን ስነ ልቦናና ስነ ስርዓት አውቃለሁ። እኔ ራሴ አንድ ሙስሊም አማራ ሊያደርገው የሚችለውና ላያደርገው የሚችለውን ነገር አውቃለሁ። ክርስቲያኑም ሙስሊሙም እንደዚሁ ማወቅ አለበት ብዬ ነው የምጠብቀው። ነገ መንግስት ወይም ሌሎች ኃይሎች ለሚሰጡን ሴራዎችና አጀንዳዎች እርስ በርስ ከተዋወቅን ፈተናው ቀላል ነው። ነገ አሁን አንድ ሙስሊም አማራ ተነስቶ 100 ቤተክርስቲያኖችን አቃጠለ ቢሉኝ አላምንም። እኔም መልሰው ምላሽ አውቃለሁ። እናንተ ግን ምን ላይ ናችሁ? አጀንዳው ሊቀየርም ይችላል። ለሚመጡብን እኛ በጠነከርን ቁጥር አጀንዳዎች እየተቀየሩ እየጠነከሩ ሊመጡ ይችላሉ። እኛን ለመፈረካከስና የነጣጠሉ ለመግደል በሚያደርጉት ሴራና ክፋት እኛ ምን ያክል ዝግጁ ነን? Still ተኝተን እኮ አንገታችንን ሰተን ለሞት ምንም የማይመስለን ሰዎች አለን። ምንድነው ነገሩ? ምንድነው እንደዚህ ያደነዝዘን? የነቁት ሰዎች በአማራ ላይ የተጋረጠው ሴራ የገባቸው ሰዎች ቀድመው እየሞቱ እኛ ደግሞ እስከሚገባን ሞታችን ይደገሳል። ክፋቱና ሴራው የዘር ማጥፋቱ የገባቸው ሰዎች ቀድመው እየሞቱ ነው። ሞተዋል። አሁንም እየሞቱ ነው። መቼ ነው እኛ የሚገባን? አንድ ምን ሆነው መቼ ነው? አንድ እንኳን ባንሆን አንድ አይነት አስተሳሰብ፣ የተቀራረበ አስተሳሰብ የሚኖረን መቼ ነው? ሃይማኖትን እርሱት። ሃይማኖት ያለው አእምሮ ነው። ነገ ቤተክርስቲያን ቢቃጠል፣ ነገ መስጊድ ቢቃጠል ይቃጠሉ እያልኩኝ አይደለም። ግን እምነትህ ያለው ጭንቅላት ላይ ነው እንጂ ቤተክርስቲያኑ ላይ ወይንም መስጊዱ ላይ አይደለም። እናንተ መስጊድ ተቃጠለ ብላችሁ ልብሳችሁን ዘቅዝቃችሁ የምታለቅሱ፣ ቤተክርስቲያን ተቃጠለ ብላችሁ ልብሳችሁን ዘቅዝቃችሁ የምታለቅሱ እርስ በርስ ተዋወቁ። መጀመሪያ የአማራ ልጅ ማንም የአማራ ልጅ ሙስሊም ሆነ ክርስቲያን ምንም አይነት መጥፎ ነገር ሊሰራ አይችልም። አማራ ላይ ችግር ሊያደርስ አይችልም መቼም፣ ትክክለኛ አማራ የሆነ ማለት ነው። ይሄን ሳታምኑበት ወደ ትግል አትግቡ። እንደዚህ አይነት የእምነት ትልቅ deal የሆነባችሁ ሰዎች በእንደዚህ አይነት ትግል ውስጥ ባትመጡ ባትሳተፉ፣ ምክንያቱም የቅርብ ወዳጆች ስለሆናችሁ። ሰውንም አታደንዝዙ እባካችሁ። አንድነታችንን እናጠናክርና ጠላቶቻችን የተጋረጠብንን ችግር እንቅረፍ። አመሰግናለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በወለጋ ኦሮሚያ ክልል ለሞቱት ወሎዬዎች ወገኖቼ ድምጽ መሆን እፈልጋለሁ። እኔም የኦሮሚያ ክልል መንግስት ሆይ ምን እየሰራህ ነው? በክልልህ የሚገኘውን ወለጋ ማን ነው የሚያስተዳድረው? ወሎዬ ላይ ያነጣጠረ ግድያ እንዴት ተፋፍሞ ድምጽህ የማይሰማው ስለምን ይሆን? በተደጋጋሚ ሲገደሉ ጉዳያችሁ ብለህ የተኛኸው ማንን ምንን ተማምነህ ነው? መንግስት ሆይ ወለጋ ግዛትህ ካልሆነ አውጅና ከዚህ አካባቢ ያሉ ወሎዬዎችን አስወጣ። ግዛትህ ከሆነ ደግሞ ግዴታህ ነውና የሰዎችን ህይወት ጠብቅ። ዝምታህ ጎረቤት ሀገር ኬንያ ወይም ሱዳን የተከሰተ ነው የሚያስመስለው ጉዳዩ። ለተጎዱ ወገኖቻችን አላህ በረህመቱ ወገኖቻቸውን ላጡ ወገኖቻችን አላህ ሶብሩን ይስጣቸው። እናንተንም ደግሞ እነ ባለ ጊዜን ደግሞ አላህ ኢንሻአላህ እሱ ጊዜ ያለው እናንተን የሚበቀልበት ሰብሩን ጀሚል።
ሰላም የፋኖ ሚዲያ ተከታታዮች እንዴት ናችሁ? እውነት ለመናገር በዚህ 2 ቀን በወለጋ የተከሰተውን በአማራ ሕዝቦች ላይ ዘላለማዊ በሆነ መንገድ ቋሚ በሆነ መንገድ የቀጠለውን ጭፍጨፋ ለማውራት ምንድን ተብሎ ነው የሚወራው? ላለፉት 4 ዓመቶች ከእንቅልፋችን በነቃን ቁጥር መርዶ እየተረዳን እኛም ከንፈራችንን እየመጠን እስካሁን ድረስ ደርሰናል። ስለዚህ በጣም ነው የሚያሳዝነው እና አሁን እየተሰራችው ያለችዋ ኢትዮጵያ ለአማራ ምድራዊ ሲኦል እስክትሆን ድረስ በአማራ ሕዝቦች ላይ የሚፈጸመውን ግፍና ሰቆቃ ስታዩት በአይነቱም በቅርጹም በኢትዮጵያ ታሪክ ተፈጽሞ የማያውቅ ታሪክ ነው እየደረሰ ያለው። ይህንንም ለማየት ደግሞ ምንም ሩቅ መሄድ አይጠበቅባችሁም። ላለፉት 4 ዓመታት በቀስት በቤንሻንጉል በቀስት ሲመታ ነበር፣ በትራክተር ሲቀበር ነበር። በወለጋ የቀን ተቀን ስራ እስኪመስል ድረስ ህዝቦች የእንስሳትን ያክል እንኳን ዋጋና ክብር ያጡበት፣ በደቡብ በኢትዮጵያ አማራ የራሱ ክልል ውጭ የአማራ ህዝቦች የማይመቱበትን የኢትዮጵያ ክፍል ለማየት እስከሚያስቸግር ድረስ እና ምንም ልትሉ አትችሉም። ለምን አሁን አለማምደውን አለማምደውን በቃ ሞት፣ የአማራ ህዝብ ሞት ለኢትዮጵያዊም ሆነ ለማንኛውም ሰው it's normal እስከሚመስል ድረስ ነው ያለማመዱን። እና ይህ ግፍ ጽዋው ሞልቶ ከፈሰሰ በርካታ አመታቶች ተቆጥረዋል። ግፉም እንደቀጠለ ነው እና ሁልጊዜ ስለዚህ ማውራት፣ ስለ ችግሩ ማውራት በማውራትና ሙሾ በማውረድ የችግሩ መፍትሄ የእውነት የእውነት ርቆብናል እና ስለ ችግሩ ማውራታችን ትተን at least ስለሚያሳክከን ነገር ሳይሆን የሚያሳክከንን ነገር መፍትሄውን መፈለግ ላይ ነው። እንዳንድ ሰው፣ እንዳንድ አማራ ምን ማድረግ ይጠበቅብናል? ይሄ ችግር ዘላለማዊ ሆኖ ይቀጥል ዘንድ ወይስ የሆነ ቦታ ላይ ያቆም ዘንድ እኛ የራሳችንን አስተዋጽኦ እናደርጋለን ወይም አናረግም የሚለው ነገር ላይ ነው ትልቁ ነገር መሰመር ያለበትና እውነት ለመናገር ይሄ ነገር መንግስት ባለፈው የፓርላማ ስብሰባ ላይ ሲተላለፍ የነበረውን መልእክት ሁላችንም ታውቁታላችሁ፣ መዘርዘር አይጠበቅብኝም። Plus ደግሞ በጣም የሚያሳዝነው ሩቅ ቦታ ሄዳችሁ ከመውቀሳችሁ በፊት የአብን ታላላቅ አመራሮች አጀንዳ ሲያስቀይሩ የነበረበትን ነገር ስታስቡ ምን ያክል ትግላችን አድካሚ መሆኑን በትክክል እንረዳለንና እጅግ ያሳዝናል። ይህን ያክል ይህ ህዝብ ምን አይነት በደል ቢበድል ነው በዚህ ጥግ ማንኛውም ሰው እየተነሳ ይህን ህዝብ እንደፈለገ ሊያደርገው፣ እንደፈለገ ሊገለው፣ እንደፈለገ ሊጨፈጭፈው የቻለበትን መንገድ ማንኛውንም የታሪክ መዛግብት ብታገላብጡ በዚህ ልክ የአማራ ህዝብ ለማንም ኢትዮጵያዊ ህዝብ ክፉ የሆነበትን ታሪክ አታገኙም። እና እኔ እንደ መውጫ እዚህ ላይ ማስቀመጥ የምፈልገው ነገር ይህ ጭፍጨፋ፣ ይህ ዘግናኝ ጭፍጨፋ፣ ይህን ልብን የሚሰብር ጭፍጨፋ አማራ ክልል ቢሆን ኖሮ ይቺ የዛሬዋን ይሄ ችግር የተፈጠረባትን ቀን ምድራዊ ሲኦል እስከምትመስል ድረስ ሲያራግቡት እናይ ነበር፣ እውነት ለመናገር። እና በባለፈው ጎንደር ላይ በተፈጠረው ክስተት ማንኛውም ሰው ሲያራግበው ነበረ እና ምን ያክል በአማራ ሕዝብ ላይ ማንኛውም ሰው ተነስቶ እንደሚዘምት የምታውቁት ከ300 ምናምን ሰው በላይ በሞተበት በተጨፈጨፈበት ቀን እንኳን አንድም ጉዳዩን የሚያራግብ ሰው አታዩም። Even ሃይማኖተኞቹ ሙስሊሞች ተገደሉ ብለው ሀዘን ተቀምጠው ሙሾ ሲያወርዱ የነበሩ ሰዎች ከአማራ ክልል ውጭ ወይም በአማራ ዜጋ ላይ ወይም በአማራ ተወላጅ ላይ ሲሆን ግን ድምጻቸው አትሰሙትም። እና ይሄ እጅግ አስተዛዝቦን አስተዛዝቦን እዚህ ደረጃ ደርሰናል። እና እንደ መውጫ ልል የምችለው ነገር ምንድን ነው? አማራ ላይ የተደረገው ከ27 ዓመቱ ጀምሮ እስካሁን አማራ ላይ የተፈጸመው ግፍና ሰቆቃ በሌላ ብሔር ላይ ቢደረግ እውነት ኢትዮጵያ እንደ ኢትዮጵያ ትቀጥል ነበር ወይ? ኢትዮጵያ የምትባል ሀገር አሁን ላይ ትኖር ነበር ወይ? ይህንን ሁሉም ሰው እንዲያስብ እፈልጋለሁ። አመሰግናለሁ።
ሰላም እህት ወንድሞቼ፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በ record አንዳንድ ነገር ስለ ወለጋ ጉዳይ እንድንል ጋብዛችሁናልና እኔ ስለ ወለጋ ጉዳይ ማለት የምፈልገው ብዙ ማለት ባልፈልግም ያው የሚታወቅ ነገር ነው። 4 አመቱ ነው። ያው እንግዲህ እኛ እንደ አዲስ ይመስለናል እንጂ ምክንያቱም የተወሰነ ሰው ሲሞት አንድ ሰሞን ሆሆ ብለን በ record በ social media አለቃቅሰን በቲክቶኩ በምኑ እንረሳዋለን። ሌላ 300 ደግሞ ሲሞት እንደዚሁ እናለቃቅሳለን፣ ይረሳል። እንደዚህ እያለ ነው 4 አመት ሙሉ። ምናልባት አላስተዋል ነው እንደሆነ እንጂ ዛሬ አዲስ አይደለም ለማለት ፈልጌ ነው። እኛም ያው አንድ group እንኳ መሰብሰብ አቅቶን በየቦታው ተበታትነን በሀገር ቤትም በዚህም ማለት ነው አንድ ቦታ መሰብሰብ አቅቶን አብይ እንኳ እስከ ፓርላማ እስከሚቀልድብን ድረስ እንደዛ ነው ያለው ነገር፣ የሚታወቅ ነገር ነው። እና ባካችሁ አሁንም አልረፈደም፣ አንድ ላይ እንሰብሰብ ባካችሁ፣ ባካችሁ እስቲ እንንቃ፣ ተንቅልፋችን እንነሳ። እኛም እንቅልፋችንን እየተኛን ግድያውም እየቀጠለ ይኸው እንግዲህ እስከ ዛሬ ደርሷል። አንድ ነገር ማለት እፈልጋለሁ እዚህ ጋር ለሙስሊም እህት ወንድሞቼ፣ ባለፈው ጎንደር ላይ እንደዛ ሲሆን እስከ አዲስ አበባ አንዋር መስጂድ ድረስ ሰላማዊ ሰልፍ ተሰልፈው የሙስሊም ደም ደሜ ነው ሲሉ የነበሩ ዛሬ ላይ የት ናችሁ ለማለት እፈልጋለሁ። የላኢላሀ ኢለላህ ገመድ ወለጋዎቹ ጋር አላስተሳሰራችሁም ወይ ለማለት እፈልጋለሁ። እና እንግዲህ ያው ሀዘኑም ሁሉም እንደቀጠለ ነው። ባካችሁ ተነሱ፣ እንንቃ፣ ዛሬም አንተኛ ባካችሁ። መቼም ፍትህ የሚባለው ነገር አይሰራም። አሁን ላይ ፍትህ አይሰራም። ፍትህ አትበሉ፣ እሾህን በሾህ ነው ተገባችሁ ማለት ነው።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንዴት ናችሁ? እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? አለሁ እኔ አጠር ያለች መልእክት ለማስተላለፍ መጥቻለሁ ማለት ነው። በወለጋ በእህት ወንድሞቼ መጨፍጨፍ ያን በማስመልከት አጠር ያለ መልእክት ለማስተላለፍ መጥቻለሁ ማለት ነው። ግን ይህን ስላችሁ ደግሞ በጣም ውስጤ ደምቷል። የእውነት ያው መናገር በማልችልበት ሰዓት ላይ ነው ይሄን ቪዲዮ እየሰራ ያለሁት፣ ግን አስቸጋሪ ነው። ምክንያቱም እንዳንድ አማራ የተሰማኝን ነገር መናገር ግዴታዬም ስለሆነ ነው። እስኪ እህት ወንድሞቻችን አሁን ምን ባረጉ፣ ምን ባጠፉ? ምንም አላጠፉ። ግን እየተጨፈጨፉ ያሉት ሙስሊም ስለሆኑ አይደለም፣ ወይም ክርስቲያን ስለሆኑ አይደለም። እንደው የእውነት እህት ወንድሞቼ ከተረዳችሁኝ በብሔራቸው ብቻ ነው፣ አማራ ስለሆኑ ብቻ ነው። እስኪ ተደራጁ፣ የእውነት እስኪ አማራ ፋኖ እስኪ አንድ እንሁን፣ እስኪ ተደራጁ። አያሳዝናችሁም? ግን ደማችን እንደው በየሄድንበት በዚያም ሲሄድ አማራ ነው የሞተው፣ በዚህም ሲሄድ አማራ ነው የሞተው። እስኪ አንድ እንሁን፣ እስኪ እንደራጅ፣ የእውነት አንድ እንሁን። እስኪ አንድነታችን ብቻ ነው። ፍትህ አትጠይቁ። ሀገራችን እኮ ፍትህ የላትም፣ ፍትህ ጎሏታል። ምን ነው ዝም አላችሁ? እስኪ ተነሱ፣ እንደራጅ። ሲሄድ ወንድሞቼ ተደራጁ። የእውነት እንዳንድ አማራ የተሰማኝ ነው እየገለጽኩላችሁ ያለሁት። ፋኖ ታልተደራጀህ አንቺም እኔም ፋኖ ነኝ ብለን አንተም ታልተነሳህ ምንም ዋጋ የለህም። የእውነት ክንድና ክንድ ብቻ ነው ፍትህ ሊሰጥህ የሚችለው እንጂ ፍትህ ኢትዮጵያ ላይ የለም። በተለይ በአማራ ፋኖ ዙሪያ ፍትህ የለም። ፍትህ ያለው ለአንድ ብሔር ብቻ ነው፣ ለኦሮሞ ብቻ ነው። ይሄን ታውቃላችሁ፣ ለኦነግ ሸኔ። ምክንያቱም ጠቅላይ ሚኒስትሩ ኦነግ ሸኔ ስለሆነ ለነሱ ነው ፍትህ ያለው። ለማንኛውም በርቱ፣ ጠንክሩ፣ እንደራጅ። የእውነት በየቦታው ደማችን ፈሰሰ። እህት ወንድሞች ጠንክሩ፣ በርቱ፣ እንደራጅ።
ሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የሀገሬ ልጆች ሰላም በያላችሁበት ሰላምታ ይድረሳችሁ። እንግዲህ ዘርን መሰረት ባደረገውና በወለጋ በተፈጸመው የወገኖቻችን ሞት እጅግ በጣም አዝነናል። አማራ ብቻ በመሆናቸው እንዲሞቱ ተፈርዶባቸዋል። ሙስሊም ክርስቲያን አልተባለም። እንግዲህ አማራነታቸውን ያስገደላቸው በጣም ልባችን ደምቷል። እነሱንም እንግዲህ የሞቱት ወገኖቻችን በዛኛው ዓለም አላህ ጥሩ ነገርን ይወፍቃቸው ያረብ።
ሌላ ምንም የምንለው ነገር የለም። እንግዲህ በዚሁ ከቀጠልንና አንድነታችንን ካላጠናከርን ሞት እንደተለመደው የሚቀጥል ጉዳይ ነው። ከማንም ከምንጊዜውም በላይ ሙስሊም ክርስቲያን ሳንባባል አማራ እንደ አማራ ተደራጅቶ የመጣበትን የመጥፋት አደጋ፣ የህልውና አደጋ፣ የመኖርና ያለመኖር አደጋ አንድ ሆኖ መመከት ካልቻለ ከዚህም በላይ ሞቱ ይቀጥላል። ስለዚህ አሁንም ቢሆን እባካችሁ ልክ እንደ ፋኖ ሚዲያ አንድ እየሆን ትላልቅ ሚዲያዎችን እየመሰረትን ወገኖቻችንን አለሁላችሁ ልንላቸውና አንድነታችንን ልናስጠብቅ ይገባል። እንግዲህ ለመንግስታት የማስተላልፈው መልእክት እባካችሁ ሰውን እንደ ሰው አክብራችሁ መኖር የተሳነውን ገበሬ ማህበረሰብ፣ ሚስኪን ገበሬ፣ ቦርቆ ያልጨረሰ ህፃን፣ እናት፣ እርጉዝ፣ አዛውንቶች፣ እኔ እንጃ እንዴት አድርጌ እንደምነግራችሁ አላውቅም። እነዚህን ሰዎች እባካችሁ እንዲኖሩ ፈቀዱላቸው፣ መብታቸውን አስጠብቁላቸው ነው ማለት የምፈልገው። ለአማራውያን በሙሉ ግን እባካችሁ አንድ ሁኑ። እባካችሁ ከዚህ በላይ የከፋ ጊዜ አይመጣምና አንድ ሁነን እባካችሁ ጥላቶቻችንን እንመክት።
ሰላም ሰላም፣ ውድ ኢትዮጵያውያን እንዲሁም ውድ የፋኖ በነፃ group አባላት በሙሉ እንዴት ናችሁ? አለሁኝ እግዚአብሔር ይመስገን። ያው ሰሞኑን ስለተፈጸመው ነገር የተሰማችሁትን ነገር ለተባለው ምንም ጥርጥር የለውም። ሰው የሆነ ሰው ሁሉ የሚያዝንበት ነው። ሰው የሆነ ሰው በትናንትናው ነገር ያላዘነ እኔ እንጃ ይኖራል ብዬ አላውቅም። ሰው የሚል ስያሜ የተሰጠው ማለት ነው። ዘሩን ምናምኑን ብሔሩን ተውትና ማለት ነው። እና ልባችን ተሰብሯል። መግለጽ በሚያቅተን ደረጃ አዝነናል፣ ተከፍተናል። በቃ ጩኸታችን የት ድረስ እንደሆነ ማን እንደሚሰማን ባናቅም መጮህ አናቁምም። በጣም ከፍቶናል፣ አዝነናል። ንጹሐን ምንም የማያውቁ ንጹሐኖች እያታረዱ ነው። ትናንትና ጎንደር ላይ እኮ እርስ በርስ በእርስ በርስ ግጭት ነው አስብለው አስመስለው ብሔር ሃይማኖት በሃይማኖት ሲያባሉን ብዙ ነገር ሲጠነስሱ የነበሩ ሰዎች ነበሩ። ሙስሊሞች ተገደሉ እያሉ ሲያለቅሱ የነበሩ ሰዎች ነበሩ። አዝነናል፣ ከፍቶናል በዛ ጊዜም በተደረገው ነገር። እሺ ዛሬስ የት ገባችሁ እናንተ? ለአስመሳዮቹ ነው። እኔ ዛሬ አስመሳዮቹ የት ገባችሁ? ወለጋ የሞቱት ሙስሊሞች የእናንተ ደሞቻችሁ አይደሉም? በዲናችሁ አትገናኙም? አንድ መስጂድ ውስጥ ከ40 በላይ ንጹሐን ተገለው ሲገኙስ የት ናችሁ? ትናንትና እኮ የጎንደርን ክርስቲያን ለማውገዝ 5 ሰከንድ አልፈጀባችሁም ነበር። ዛሬስ የት ገባችሁ? የውሸት እየኖራችሁ የእውነት ትሞቷታላችሁ። ሁላችንም የችን ምድር ለሺህ ዓመት አንኖርባትም። ግን ባካችሁ በማንነታቸው በብሔራቸው ተለይተው ለሚገደሉት ድምፅ እንሁናት፣ ድምፅ እንሁናቸው። በማንነታቸው ለሚገደሉት ድምፅ እንሁናቸው። ምንም የማያውቁት ማለት ነው። ምንም በባዶ እግራቸው የሚሄዱ ገበሬዎች፣ አርሶ አደሮች፣ ዛሬ ክረምት ነው ደፋ ቀና የሚል ገበሬ በማያውቀው ነገር ታርዶ እየተጣለ እንደ ከብት፣ ቅጠል እንኳ ዛፍ እንኳ ትልቅ ዛፍ እንኳ ሲወድቅ እኮ ያሳዝናል። የሰው ልጅ ግን የአማራ ደም ግን ምንም እየመሰላችሁ አይደለም ኢትዮጵያኖች። ባካችሁ ድምፅ ነው። በየትኛውም ዓለም የሆናችሁ ሰው የሆናችሁ ብቻ ማለት ነው። ዘሩን ብሔሩ ምናምን ተውት እስኪ። ሰው የሆናችሁ በሰውነታችሁ ብቻ ለንጹሐኖች ድምፅ እንሁን ባካችሁ። እኛ ልባችን ተሰብሯል። በጣም አዝነናል። እኔ ለእውነት ነው የምላችሁ በጣም ነው ያዘንኩትኝ እንደግል በጣም ሚዲያ ላይ ራሱ መግባት ሁሉ አስጠልቶኛል። ልባችን ተሰብሯል። መንግስት ታስተዳድረኛለህ ብሎ የመረጠ ህዝብ ነው እየሞተ ያለው። መቼ ነው በቃ የምትለው? ስንት አማራ ከሞተ በኋላ፣ ስንት ንጹሐን ከሞተ በኋላ ነው ኢትዮጵያ የምትበለጽገው? በኢትዮጵያ ደም፣ በአማራ ደም የምትበለጽግ ኢትዮጵያ ምን አይነት ኢትዮጵያ ነች? እስከ መቼ ነው? ስንት አማራ ከሞተ በኋላ ነው ብልጽግና ብልጽግና የሚሆነው? መርጦ አልቃሽ አትሁኑ። ትናንትና የጨዋችሁት ዛሬም ጩሁላችሁ፣ ውጡና ተናገሩ፣ አውግዙት። የእምነት አባቶች፣ ሼኮች፣
መምህሮች፣ ፓስተሮች ውጡና አውግዙ። ትናንትና የወጣችሁ የአዲስ አበባ ህዝቦች፣ የጎንደርን ህዝብ ለማውገዝ ሆ ብላችሁ የተነሳችሁ ሰዎች ውጡና አውግዙ። አሁን በጣም ይቅርታ ስሜታዊ ስለሆንኩኝ ይቅርታ።